ያለፈው አመት ምን ይመስል ነበረ? እንዴት አለፈ?
ያለፈው አመት በጣም አሪፍ ነበር። ያው በጣም ብዙ ስራ የነበረበት፣ ብዙ ስራ የሰራሁበት ጊዜ ነበረ። በጣም አሪፍ፣ በጣም busy ነበርኩና በጣም አሪፍ ነበር።
ከስም እንጀምር። ካሙዙ ለየት ያለ ስም ነው። እስኪ ስለዚህም አዋራኝ።
አዎ፣ ካሙዙ ማለት የማላዊ ፕሬዝዳንት ነበረ፣ ካሙዙ ባንዳ የሚባል። እና ሬዲዮ ላይ ነው፣ እኔ የተወለድኩ ቀን ሬዲዮ ከፍተው የሰሙ ነበር ቤት፣ እና የዛን ጊዜ ስለ ካሙዙ ባንዳ ሬዲዮ ያወራ ነበር እና ለምን ስሙን ካሙዙ አንልም በሚል ስም የወጣ የዛን ጊዜ፣ እና በቃ ለየት ያለ ነው፣ አሪፍ ነው ካሙዙ።
አንተ ስምህ እንደዛ መሆኑን ስታውቅ ተስማማህ?
እንዴ በጣም እንዲቀየር ነበር። እንዲያውም እኔ አልፈልግም ብዬ ነው፣ ትምህርት ቤት ስገባ ሌላ ስም ሊሰጡኝ ነበርና እኔ አልፈልግም ብዬ ነው። ካሙዙ የሚለውን ስም ወደዋለሁ።
በተለይ የዚህ የማቀናበሩ ስራ ከምን የመነጨ ነው? ከየት ነው የጀመርከው? ሙዚቃ ታዳምጥ ነበረ?
ሙዚቃ በጣም አዳምጥ ነበረ። ከዛ በተረፈ ያው church ውስጥ ነው እኔ ያሳለፍኩት በልጅነቴ ማለት ነው። እና church ውስጥ ሙዚቃ እሰማለሁ፣ ክራር እጫወት ነበረ ያው choir ውስጥ ምናምን። ከዛ በተረፈ ግን እኔ ሙዚቃ ትምህርት ቤት ልገባ ነበር ያሰብኩት። ሙዚቃ ልማር ነበር ሀሳብ የነበረው። እንደዚህ አጋጣሚ እንደ አቀናባሪ ይሆናለሁ ብዬ በዚህ ሰዓት አላሰብኩም ነበር እና ሙዚቃ ቤት ገብቼ ከዛ በኋላ ወጥቼ ነበር ያሰብኩት። ያው በቃ።
ቀድመህ ገባህ?
አዎ።
የአርቲስቶችን ዘፈን ስትሰራ የመጀመሪያውን አጋጣሚህን ንገረኝ።
መጀመሪያ አጋጣሚ እኔ እዚህ መጥቼ መዝሙር ነበር አዲስ አበባ የምሰራ የነበረው፣ እና ከተወሰነ ጊዜ በኋላ አንድ አመት ምናምን ከሰራው በኋላ ወደ ዘፈን ገባው። እና ዘፈን ስገባ ባህል ነበር፣ አማርኛ ባህል ዘፈኖች ብዙ ሰርቻለሁ። ብዙ አማርኛ ባህል ዘፈኖች ሰርቻለሁ። አንድ አመት ያህል ማለት ነው። እና ከዛ አሁን ደግሞ አማርኛ ዘመናዊ ዘፈኖች ብርሃኑ ተዘራ ጋር ተገናኘን። ኢለያባ የሚል ዘፈን ምናምን ሰራው። ከዛ በኋላ ነው።
በተለይ እነዚህ የብሔር ብሔረሰብ ሙዚቃዎችን በአዲስ መልክ በመስራት የተዋጣ ስራ እንደሰራህ እንግዲህ ብዙዎች ያውቃሉ። እስኪ ስለዚህ ንገረኝ። አይከብድም? አሁን የብሔር ብሔረሰብ ሙዚቃዎችን አቀናብረህ ጥሩ ስራ ለመስራት የግድ በእነሱ ውስጥ ማለፍን፣ ቋንቋዎችን ማወቅንም በጥልቀት መመርመሩም ሊጠይቅ ይችላል። እንዴት አየኸው?
አዎ፣ አይ ግን ቋንቋ የግድ ማወቅ አይጠበቅብህም። እኔ ከደቡብ ከወላይታ ነው የመጣሁት። ግን የሁሉም የደቡብ ሙዚቃዎችም ሆነ የሁሉም ሙዚቃዎችን እሰማለሁ። በሬዲዮ ትሰማለህ፣ በቲቪ በብዙ አጋጣሚ ትሰማለህ። ምንም ሌላ እንትን የለም።
ደስ የሙዚቃ ጣዕሙን ነው የምትሰማው የምታየው።
ሌላ ቋንቋ የግድ ዜማውን ነው የምሰማው፣ melody ነገር ብቻ ነው የምሰማው። ከዛ በተረፈ በቃ ዜማ ነው እኔ የምሰማው እንጂ ቋንቋ የግድ ማወቅ አይጠበቅብህም።
አንተ እንዴት ነው ወደዚህ የመጣኸው? የራስህን ስራ መስራት ስታስብ?
ከዚህ በፊት የሰው ስቱዲዮ ነበር የምንሰራ የነበረው፣ እኔና ፒስ የሚባል ጓደኛ ለ mix የሚሰራልኝ፣ እና መሳለሚያ ነበር የምንሰራው። መሳለሚያ ባህልና ስቱዲዮ ነበር የምንሰራው። ከዛ የግድ የሚያሳውቀን ስራ መስራት አለብን ብለን አሰብን። ከዛ የሆነ ሰው ጋር ተነጋግረን ስቱዲዮ ከፈትልንና እዛ እየሰራን ነበር እኛ።
እና ከነሱ ጋር ሰዎች አልተስማማንም ነበር አንዳንድ ነገሮች። ከዛ እኛ የራሳችን ስቱዲዮ ምናምን እንትን አደረግንና በራሳችን ስራ
አንተ ከሰራቸው መካከል አንደኛውን ሙዚቃ ወይም ዜማን ጋብዝና።